ሄዳችሁ ሜካፕ ምናምን ከምትቀቡ ማለት ነው እዚህ መታችሁ ይሄንን ፊታችሁ በነገራችሁ ላይ ወንጪ ብዙ እንትን ሳይደረግ ምናምን ማለት ነው። አሁን ጽዳት ምናምን አለ። Almost አራት መኪና ምናምን እዚህ ጋር የምታያቸው አንድ ሁለት ሶስት አራት ሰው አራት መኪና ወደ ወንጪ እየተጓዘ ነው እና I'm so proud። በጣም ብዙ ታሪክ ነው የሰራሁት እዛ ቦታ ላይ። ያቺ ነገር አድጋ እዚህ በመድረሷ ደስ ብሎኛል። So we are in Mexico now. This is Mexico. This is Eco Travel ኢትዮጵያ። በእነሱ ነው ዛሬ የምጓዘው። ወንጪ እኔ ስገባ በጣም የሆነ ወንጪ የሚባል movie ነበርና በዛ ምክንያት በጣም ይፈራ ነበር። ወደዛ መሄድ ሰዎች ብዙም አያውቁትም ነበርና after I get there ነገሮች ተስተካክለው እዛ ከገባው በኋላ፣ ያን የመሰለ ውብ ምድር ካሳየው በኋላ፣ ከዛ ደግሞ እንደዛ ተለውጦ እንደዚህ የሚያምር ሆኖ በመድረሱ ነው አሁን ይሄ ሁሉ እንትን የኔ እጅ አለበት፣ የኔ ድርሻ አለበት። እና አንዳንዴ ስራችሁ ውጤት ሲያስገኝ በጣም ደስ ይላችኋል። It's a part of it። እና ጉዞ ወደ ወንጪ ይቀጥላል። ይህ የአምቦ መስመር ይኸው መኪናችን ቆሟል። አሁን ለሽንት ነው የቆምነው። የአምቦ መስመር በጣም የሚያምር፣ በነገራችሁ ላይ በጣም የሚያምር መስመር ነው። ፀሐይ ወጥታለች እንደምታዩት ነው። So ደስ የሚለው የዚህ ወለንኮሚን አልፈን አሁን ጊንጪ ልንደርስ ነው። ጊንጪ መግቢያው ላይ ነው ያለነው። እና ወንጪ ደርሰናል። ቲሸርት አውልቀናል። ሞቅ ሞቅ ብሎናል። Almost 168 ኪሎ ሜትር አካባቢ፣ 170 ኪሎ ሜትር አካባቢ መታችሁ ይህን ቦታ ማየት አለባችሁ። መክራችሁ ነገር ይኖር ያ ነው። በጣም ነው የሚያምረው። በጣም like always new for me፣ ሁሌም እንደ አዲስ ነው የማየው ይህን ቦታና ኑና ፈታ በሉባት ወንጪ፣ የምሬን ነው። በአምቦም በወሊሶም በኩል መምጣት ትችላላችሁ። እዩት እስቲ ዝም ብላችሁ አዳምጡት። አሁን ልክ እንደ መግቢያ ተደርጎ ነው የተሰራው። So ወንጪ በጣም አምሮባታል፣ አምሮባታል፣ አምሮባታል። ይኸው ከሩቅ እንደምታዩት ነው። እነሱ እየተነሳሱ ነው ፎቶቸውን ምናምን። ከዛ ውስጥ ነው ውሃው የሚወጣው፣ ከድንጋይ ውስጥ ማለት ነው። በጣም የፈረስ ሀገር ነው። Farda ይባላል በኦሮምኛ ፈረስ። የፈረስ ሀገር ነው። የገብስ ሀገር ነው። ድንች ምናምን በደንብ የምታገኙባት ሀገር ነች ወንጪ ኢትዮጵያ።
አስፋልቱ እስከ መጨረሻው እስከ ታች ድረስ ተሰርቶ ነበረ። አሁን ደግሞ ይኸው እንደዚህ hiking እንዲደረግበት እግረኛ መንገድ ደግሞ ሌላ አዲስ ነው ይሄኛው። ይሄኛው ብዙዎቻችሁ ታውቁታላችሁ እንጂ አላስብም፣ አዲስ ነው እና ወንጪ ወንጪ ይኸውላችሁ። ይኸው እንግዲህ የኔ ነገር ታውቁታላችሁ። አዲስ መንገድ ካልፈጠርኩ ብዬ ይኸው በአዲስ መንገድ ብቻዬን ደግሞ አይደለሁም፣ ያምነኛል። ይኸው በአዲስ መንገድ እየተጓዝን ነው። Nagaa bulte? Gaarii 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 gaarii. እያለፍን አዲስ መንገድ ለመፍጠር ወንጪ ላይ የሚደረግ ጥረት ነው። ይኸውላችሁ አያችሁት? ከ man made ከሰው ሰራሽ መንገድ ነው ወጥተን ይኸው በተፈጥሮ መንገድ እየሄድን ያለ ነው። ወዳጄ ወዳጄ፣ የህዋና የእናት ክፉ የለውም ይባላል። ወንጪ ኢትዮጵያ። ሐይቁ፣ ወንዞቿ፣ ተራሮቿ በቃ almost ትንሿ ኢትዮጵያ የምትባልበት ሁሉም ምክንያት አለ። Village ታገኛላችሁ፣ ሁሉንም ነገር ታገኛላችሁ። እና ወንጪ መምጣታችሁን እንዳትረሱ። ይሄ ትልቁ ምክሬ ነው። ሰዎቻችን እዛ ናቸው። ትንሽ አየር እንውሰድና እንቀጥላለን። ሀዬ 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 በሉኛ ሀዬ። አይደለም ይሄ የምትሉት ሄዳችሁ ሜካፕ ምናምን ከምትቀቡ ማለት ነው፣ እዚህ መታችሁ ይሄንን ፊታችሁ this is perfect። ከሻወር በኋላ ልብሴን ቀይርኩ። ይህን ዳገት እየወጣሁት ነው። በጣም ከባድ ዳገት ይሁት። በፈረስም አልወጣም ብዬ እንግዲህ የ hiking challenge ነው። የቆመ ተራራ ነው። እየወጣናት ነው፣ እየወጣናት ነው። አስፋልቱ ግን አስጠላኝና መላ ልፈይድለት እያሰብኩ ነው። እንደዚህ ብንቆርጦስ የሚል ሀሳብ ይዞኛል። ምን ታስባላችሁ? እያያችሁ እኔ hiking ስወጣ ሁሌ የሆነ አዲስ ነገር፣ አዲስ መንገድ ካላየሁ አይጨረስ የመጨረሻው ይመስለኛል።
I did it. እነዛው እነሱ። ይህ ድንቅነሽ አፍሪካ ነው ያለሁት፣ ወንጪ ኢትዮጵያ ነው። አብረን እየተጓዝን ስለሆነ ደስ ይለኛል። እስቲ ይህን ዳገት መውጣት እችላለሁ የምትሉ comment down እና አብረን መተን challenge እንደራረጋለን። We did it. Shurururu ya ብርቱካኔው ጀመዋለላ ቤግዱ በገላ ያ ብርቱካኔው ጀመዋለላ ቤግዱ በልደላ ወልደሉ ጀለቴ ዊላ ዋሉ ቢራ ነነነነነነ ላላላላላላ ሽሩሩሩ ያ ብርቱካኔው ጀመዋለላ ቤግዱ በገላ። በስተመጨረሻም ያው ከወንጪ እየወጣን ነው። ሁሉንም ነገር almost ሁሉንም activity አድርጌ ሁሉንም ነገር ጨርሼ ነው እየሄድኩ ያለሁት። It was so በጣም ደስ የሚል፣ በጣም በጣም በቃ like fruitful የሆነ ቀን ነበር እና ወንጪ መታችሁ መጎብኘታችሁን እንዳትረሱ። ያው ወንጪን መታችሁ መጎብኘታችሁን እንዳትረሱ። ደጋግሜ ነው የምነግራችሁ። አሁን ደግሞ ያው የመጣሁትን መንገድ ተመልሼ ገና ከተማ እገባለሁ። So there is so many things። ያው አህዮቹም ከገበያ እየተመለሱ ወደ ቤት እየገቡ ነው። እኛም ወደ ቤታችን እየተመለስን ነው። ዞሮ ዞሮ ከቤት ይባላል። ምንድን ነው ዞሮ ዞሮ ከቤት ምን ምን ሆኖ ከመሬት የሚባል ነገር አለ እና ይሄ ድንቅነሽ አፍሪካ ነው። ሳያ ኢትዮጵያ። ትንሽ ድካም አለች። ያው nap እያደረግኩ ነው ወደ ቤት የምገባው። በያላችሁበት ሁሉ ሰላማችሁ ይብዛልኝ። አመሰግናለሁ።